የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ንግድና ኢንቨስትመንት ቢሮ ኃላፊው አቶ ተመስገን ከበደ እንደተናገሩት፣ መንግስት ከሰሞኑ በሀገሪቱ ያደረገው የኢኮኖሚ ፖሊሲ ማሻሻያ ዘርፈ ብዙ ጠቀሜታዎች ያሉት ሲሆን፣ ይህም የሀገሪቱን ጥቅል ኢኮኖሚ እድገት የሚያረጋግጡ በርካታ ትሩፋቶች በውስጡ መያዙን አብራርተዋል። ይሁን እንጂ ይህንኑ ወቅታዊ ሀገራዊ ኢኮኖሚ ማሻሻያ ስራ ምክንያት በማድረግ በክልሉ በተለያዩ ከተሞች ላይ የሚገኙ አንዳንድ ስግብግብ ነጋዴዎች ያልተገባ የዋጋ ጭማሪ እያደረጉ እንዳሉም ተናግረዋል።
ህዝብንም ራሱንም ሳይጎዳ የሚነግድ ነጋዴ እንዳለ ሁሉ ከሰማይ በታች ያለውን profit ለራሱ የሚያስብ ስግብግብ ነጋዴ አለ። ከፍተኛ የንግድ አሻጥርም የሚደረግበት ወቅት ነው ብለን እናስባለን። በርካታ አሻጥሮች ሲሰሩ ነበር እኛ አካባቢ ላይ ማለት ነው። ለምሳሌ በእኛ ክልል ደረጃ እኛ ባለንበት ዞን ብዙ ነገሮችን እየታዘብን ነው። አንዱ ቀድሞ የመጣ ምርት መከዘን፣ መደበቅ። በርካታ ነጋዴዎች ቀድሞ የመጡ ዘይቶችን፣ ስኳር፣ ዱቄት፣ ማካሮኒ፣ ፓስታ፣ የፋብሪካ አጠቃላይ ምርቶችን እየደበቁ እንደሆን ደርሰንበታል።
አሁን ላይ እንደ ሀገር እየተከናወነ ያለው የኢኮኖሚ ፖሊሲ ማሻሻያ ትልቅ ሀገራዊ ጠቀሜታ ያለው የኢኮኖሚ ፖሊሲ ቢሆንም፣ ህብረተሰቡን ባልተገባ መንገዶች በማደናገር ያልተገባ ትርፍ ለማግኘት የሚደረገው ጥረት ፍጹም ተቀባይነት የሌለው ህገወጥ ተግባር መሆኑንም ተናግረዋል። በዚህም በክልሉ ምክንያታዊ ያልሆነ ዋጋ ጭማሪና መሰል ህገወጥ የንግድ ተግባራት ላይ የተሳተፉ ባሉ ነጋዴዎች ላይ የተጠናከረ እርምጃ እንደሚወሰድም አቶ ተመስገን ገልጸዋል።
የትኛው አካባቢ ላይ እንዲህ አይነት ገንዘብ አላስፈላጊ የሆነ የዋጋ ጭማሪ የሚጨምሩ እንዳሉ ለይተናል። በዚህ በ3-4 ቀን ውስጥ ቀጣይ ይዘን አስተዳደራዊና ሕጋዊ እርምጃ የምንወስድባቸው መሆኑን ለመግለጽ እፈልጋለሁ። ይህ ማለት በየትኛውም መጋዘን ውስጥ አላግባብ ተከዝኖ የተቀመጠ ምርት ከተገኘ የንግድ አዋጁና የሸማቾች መብት ማስጠበቂያ አዋጅ 813/2006 በሚያዘው መሰረት ጥብቅ የሆነ እርምጃ የምንወስድ መሆኑን ለመግለጽ እፈልጋለሁ። ህብረተሰቡ በዚህ አጋጣሚ መንግስት ብቻውን ሳይሆን በየደረጃው ያለው የንግድ ተቋም፣ የጸጥታ አስከባሪ ተቋም፣ የቀበሌዎች አካባቢ ያሉ አደረጃጀቶች እነዚህን በመጠቀም በጥብቅ ዲሲፕሊን ክትትልና ቁጥጥር በማድረግ ጥቆማ በማድረግ እንዲተባበሩን ጭምር ለማሳሰብ እወዳለሁ።